ነህምያ ምዕራፍ 4ን ጠዋት 23ቱንም ቁጥሮች አንበናቸዋል። እስከ ቁጥር 6 ያለውንም ለማየት ሞክረናል። ከቁጥር 7 እስከ 23 ያለውን ለማየት እንሞክራለን። ጊዜው አልበቃ ካለን ደግሞ ያየኑን ያክል አይተን ከጊዜ ጋር አብረን እርምጃ እንወስዳለን ማለት ነው። ማቆም ላይ ጸሎት አድርገን እንጀምራለን። ምንባቡን ጠዋት እንዳነበብነው ስለሆነ ደግመን አናነበውም ጊዜ ለመቆጠብ። እግዚአብሔር አምላክ ሆይ፣ አሁንም በቃልህ በኩል እንድትናገረን፣ ጥበብን ከጠቢባን ማለትም በአንተ በሚታመኑ ሰዎች ውስጥ እንደተገለጠው፣ በጸሎት በሚተጉ ሰዎች ውስጥ እንደተገለጠው፣ በስራም ደግሞ ትጉ በሆኑ ሰዎች ውስጥ እንደተገለጠው ማየት እንድንችል መተግበር የምንችልበትንም ደግሞ ጸጋ እንድታበዛልን እንጠይቅሃለን። በኢየሱስ ክርስቶስ ስም አሜን። እንግዲህ ጠዋት ለማየት እንደሞከርነው ነህሚያ የእግዚአብሔርን ስራ ሲሰራ፣ ስራውም የእሱ ሲሆን፣ እሱ የሚሰራውም ስራ የእግዚአብሔር ስራ ሲሆን፣ ሰይጣን እንደሚቆጣና እንደሚነሳ ደግሞ እስከ መጨረሻው ድረስ የእግዚአብሔርን ስራም የእግዚአብሔር ሰዎችንም ስራ ለማቆም እንደሚተጋ አይተን፣ የሚሰራበትም አንዱ መንገድ ደግሞ ማላገጥ ነው ብለናል። ቁጥር 1 እስከ ቁጥር 3 ማላገጥ እንደሚመስል እስከ መጨረሻው ጥጉ ድረስ በደንብ ይታያል። ለዚህ ደግሞ ነህሚያ የሰጠው ምላሽ ጸሎት እንደሆነ አይተን የጠዋቱን ክፍለ ጊዜ ጨርሰን ነበር። እንግዲህ ቁጥር 4ና 5 ላይ ጸሎቱን ተከትሎ የመጣው ውጤት ልባቸው ጨከነ ይላል። ቁጥር 6 የመጨረሻውን ሐረግ ካያችሁት የሕዝቡም ልብ ለስራው ጨከነ። ጨከነ ማለት ቆረጡ፣ ወሰኑ፣ determined ሆኑ ይለንና ቀጥሎ አንድ ጥያቄ ብናነሳ ለጥያቄያችን መልስ የሚሆን ትረካ እናገኛለን። እንግዲህ በጸሎት የጠላትን ተግዳሮት መቋቋም የሚችሉበትን መንፈሳዊ ጉልበት አግኝተዋል። ከእሱ ጸሎት በማስከተል ህዝቡም ከነህሚያ ጋር አብሮ በመቆም ለመቀጠል እድል አግኝቷል። ግን ጸሎትን በተመለከተ ብዙ ጊዜ የሚነሳው የተሳሳተ ምልከታ ወይ ጸሎት ወይም ደግሞ ብልሃት የሚል አንድ dichotomy አለ። ወይም ደግሞ dichotomy ማለት ይሄ ወያ የሚል አመለካከት ነው። ወይ ደግሞ እምነት ወይም ስራ የሚል አመለካከት አለ። አንዳንዶች ለምሳሌ Reformed የሆንን ወይም የ Reformed ዝንባሌ ያለንን ሰዎች ሲተቹ ወይም ሲከሱ በአእምሮ ብቻ ነው የሚመሩት ይላሉ። በሌላ አንጻር ደግሞ እኛ አንከሳቸውም። በእርግጥ ግን በሌላው ጎን ያሉትን ደግሞ ሲከሰሱ ወይም ራሳቸውን በሚያቀርቡበት መንገድ ይበልጥ ካየናቸው ራሳቸውን በአእምሮና በትጋት በስራ ሳይሆን በእምነትና በጸሎት ነው በማለት ከሁለት አንዱ የሚል fallacy ውስጥ ይገባሉ። ማለትም either or የሚባል fallacy አለ። ወይ ይሄ ወይ ያ እንጂ ሁለቱንም አንድ ላይ ይዞ ያለ መሄድ ስህተት ማለት ነው። ነህሚያ ሁለቱ ማለትም ጸሎትም ብልሃትም እምነትም ትጋትም በአንድ ላይ ይሄዳሉ ብቻ ሳይሆን የሚለው እንደውም ሊነጣጠሉ አይችሉም የሚል ይመስላል። ከቁጥር 7 ጀምሮ ሁለቱም ሊነጣጠሉ እንደማይችሉ ትረካው ሲያሳየን ሁለቱንም አንሰላስሎ ይወስዳቸዋል፣ አጠላልፎ ይወስዳቸዋል። Intermingled ሆነው ይጓዛሉ። ከቁጥር 7 ጀምሮ ሁለተኛውን ሀሳብ እንመለከታለን። በተግዳሮት ፊት የእግዚአብሔርን ስራ ስንሰራ የእግዚአብሔር ስራ የእኛ ሲሆን፣ የእኛ ስራ የእግዚአብሔር ስራ ሲሆን፣ ጠላት ተግዳሮቱን በሚያመጣበት በማንኛውም አይነት ሁኔታ ውስጥ የመጀመሪያው ምላሻችን ሊሆን የሚገባው በማላገጥ ፊት ጸንቶ መቆም፣ በአላጋጮች ፊት ጸንቶ fight ማድረግ ነው ብለናል። ግን በአላጋጮች ፊት ጸንቶ መቆም ሲባል ሰዎች ያላገጡበትን ነገር በሙሉ ጸንተን በመቆም ለመፋለም ስለሞከርን ሁል ጊዜ ያላገጡት ውሸት ይሆናል፣ ውሸት ሆኖ ይገኛሉ ማለት አይደለም። አንዳንዱ የያዝነው አቋም ሊላገጥበት የሚገባ ሊሆን ይችላል። ምስላችሁ ጥበብን እያወራን ከሆነ ጥበብ ድርብርብ ነች፣ በሁሉም አቅጣጫ መተያየት አለባት እና በቃ በዚህ በጀመርኩት መንገድ ጸንቼ እቀጥላለሁ ብሎ የግድ ግግም ማለት አይደለም። መንገዱ ስህተት ከሆነ ወደኋላ ማርሽ አስገብቶ መመለስ ያስፈልጋል። ግን መንገዱ ላይ ትክክል ሆነን ሰዎች የሚያላግጡ ከሆነ ምላሻችን በጸሎት ጸንቶ በመቆም መፋለም ነው። ሁለተኛውን ደግሞ ከቁጥር 7 ጀምሮ እንደምናየው በአስደንጋጭ ሴራ ውስጥ ጸንተን መቆም ያስፈልጋል። አስደንጋጭ ሴራ፣ የተወሳሰበ ሴራ ወይም የሚያሸማቅቅ ልብን የሚያወርድ ሴራ በሚኖርበት ጊዜ ጸንተን መቆም ይኖርብናል። ከቁጥር 1 እስከ 3 እንዳየነው የማላገጥ እንቅፋት መጥቶባቸዋል። ይህንን በምላሹ በጸሎት resist አድርገውት የህዝቡ ልብ ጨከነ፣ ስራውም ቀጠለ። እሱ ብቻ ደግሞ ሳይሆን ቅጥሩ ግማሽ ድረስ ተገነባ ወይም ተገጣጠመ። ይህንን ያየው ጠላት ይህን ሁሉ progress አይቶ ወደኋላ ሲመለስ ያፈገፍጋል ነው። እንደውም Pushback ኡን ወይም ግፊቱን ጨምሮት ሲመጣ እናያለን። ቁጥር 7 ላይ የተለያየ ኃይላት በአንድ ላይ ተሰልፈው የነህሚያን ስራ ወይም የእግዚአብሔርን ስራ እንቅፋት ሆነው ሊያጠፉ ሲነሱ እንመለከታለን። ስለዚህ ከቁጥር 7 እስከ ቁጥር 9 አንድ መርህ ወይም አንድ አቋም መያዝ እንችላለን። እሱም አስደንጋጭ ሴራ በሚነሳበት ጊዜ በአስደንጋጭ ሴራን ፊት ጸንቶ መቆም። አላገጡ። በማላገጣቸው ምክንያት የህዝቡ ልብ አልራደም፣ እንደውም ጨከነ። ስለዚህ እነሱ ስትራቴጂ ቀይረው መጡ። ተቀይሮ ለመጣው ስትራቴጂ ምላሹ ጸንቶ መቆም ሆነ ማለት ነው። ቁጥር 7 ላይ ቀደም አድርገን ቁጥር 1 ላይ እና ቁጥር 3 ላይ የተጠቀሱ ሁለት ሰዎች እናገኛለን፣ ሰንበላጥና ጦቢያ። አሁን ደግሞ ተጨማሪ ኃይላት join ሲያደርጓቸው እናያለን። ሰንበላጥና ጦቢያም ቁጥር 7 ላይ ነኝ። አረባውያንም አዲስ ቡድን መጣ። እንግዲህ ሰንበላጥ የሰማሪያው ነው። ጦቢያ በምስራቅ በኩል ያለ አስተዳዳሪ ነው። ሶስተኛው አረባውያን፣ አረባውያን ደግሞ በደቡብ በኩል ያሉ ናቸው። ደግሞ አራተኛ አሞራውያን ይልና አሽዶዳውያንም ይላል። አሽዶዳውያን ደግሞ በምስራቅ በኩል፣ ይቅርታ፣ በምዕራብ በኩል ያሉ ናቸው። ስለዚህ ሰሜን፣ ምዕራብ፣ ምስራቅ፣ ደቡብ ሁሉንም አቅጣጫ እስራኤል ኢየሩሳሌም በከበባ ውስጥ እንድትሆን የሚያደርግ ርብርብ ወይም ደግሞ ህብረት ተፈጠረባት። ህብረት እንደተፈጠረባት እዛው ቁጥር 7 ላይ ሲናገር አሽዶዳውያን ካለ በኋላ የኢየሩሳሌም ቅጥር እየታደሰ እንደሄደ፣ ማለትም በማላገጣቸው ምክንያት እንዳልቆመ፣ continue እንዳደረገ፣ እንደቀጠለ፣ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። አስቀድሞ እጅግ በጣም ተቆጣ፣ ተበሳጨ ተብሎ የተገለጸው ሰንበላጥ ነበረ። አሁንም ሌሎች ኃይላትን አዋቀረ፣ አካተተና እነርሱም ተመሳሳይ ቁጣ ውስጥ ገቡ። ማለትም outrage ሆኑ። በዚህ ጉዳይ ላይ በጣም ተጨንቀዋልም ተናደዋልም፣ ምላሽ መስጠት አለባቸው። ቁጥር 8 መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ተማማሉ የሚለው ቃል አንድ ልብ ሆኑ፣ ቃል ኪዳን አሰሩ፣ ይህን ሳያደርጉ ወደኋላ እንደማይመለሱ ተስማሙ የሚል ሀሳብ አለ። ግን ምንድን ነው ሊያደርጉ የፈለጉት? መሀል ላይ ቁጥር 8 ውስጥ የምናያቸው ቃላት ኢየሩሳሌምን ይወጉና ያሸብሩ ዘንድ ይላል። ኢየሩሳሌምን ሙሉ ለሙሉ የማጥፋት ሀሳብ ያላቸው አይመስለኝም። ምክንያቱም ኢየሩሳሌምን ሙሉ ለሙሉ የማጥፋት እንቅስቃሴ ውስጥ ቢገቡ ከነሱ በላይ ካለ ኃይል ጋር ግጭት ስለሚገቡት። ምክንያቱም ኢየሩሳሌምን ጨምሮ የተጠቀሱት እነዚህ በዙሪያ ያሉት ሀገራት በፋርስ መንግስት ስር ነበሩ። የሚያስተዳድራቸው አርጤክስስ ነበረ። አርጤክስስ በእሱ ግዛት ውስጥ በግዛቶች መካከል የሚደረግ ግጭት ካለ አይቀጡ ቅጣት ነው የሚቀጣው። Serious measure ነው የሚወስደው። ስለዚህ ነገሩ ገፍቶ ሳይሄድ፣ ኢየሩሳሌምም ሳይደራጅ ወይም ሳይደራጁ ገብተው አጥቅተው አደናግጠዋቸው ሊወጡ ነው የፈለጉት፣ ሽብር መልቀቅ። ስለዚህ ይህን ግንባታ የምትቀጥሉ ከሆነ ተመልሰን እናጠፋቸዋለን የሚል ማደናገጫ ወይም ሽብር ሊሰጧቸው እንደፈለጉ እናያለን። በዚህም ደግሞ ተስማሙ። እንግዲህ ተስማሙ ሲባል እነዚህ በዙሪያቸው ያሉ ህዝቦች በብዙ ነገር ልዩነት ሊኖር ይችላል በመካከላቸው። ግን ኢየሩሳሌምን በተመለከተ፣ የይሁዳን ህዝብ በተመለከተ በጋራ የተስማሙበት አንድ ነገር ቢኖር ኢየሩሳሌም የጋራ ጠላታችን ነች፣ ቅጥሩ መገንባቱ ለሁላችንም ስጋት ነው የሚል አመለካከት ይዘው ተነሱ። ይህንን ከጀርባው ያለው motive ዲያብሎስ ነው በሚለው ነው እኔ የማምነው። የእግዚአብሔርን ስራ ለመቃወም ሁሌ የሚነሳው ዲያብሎስ ነው። የሚጠቀምባቸው ሰዎች አሉ። ግን ዲያብሎስ በዚህ መንገድ መነሳቱ በውስጥ ታዋቂነት በትረካው ውስጥ፣ በአጠቃላይ መጽሐፍ ቅዱስ ትረካ ውስጥ የምናየው አንድ የዲያብሎስ ሴራ አለ፣ የጎላ ሴራ። እንግዲህ ለምሳሌ ወደኋላ መለስ ብለን ሌሎች መጽሐፍትን ብናይ፣ በእርግጥ በመጽሐፍ ቅደም ተከተል ከነህምያ በኋላ ነው ያለው። የአስቴርን መጽሐፍ ካያችሁ አይሁድ በሙሉ እንዲጠፉ ሐማ የሰራው ሴራ ታያላችሁ። አይሁድ በሙሉ እንዲጠፉ ይፈልግ ነበረ። አሁን ደግሞ እነ ሰንበላጥ በዙሪያ ያሉ ሀገሮችን ሰብስበው ቅጥሩ እንዳይሰራ፣ ኢየሩሳሌም መጠቃት ባለባት ጊዜ ራሷን ሳትከላከል እንድትጠፋ፣ ማለትም የይሁዳ ሕዝብ እንዲጠፋ የታሰበ ሴራ ይመስላል ከበስተጀርባው። ለምን ይህ ሁሉ ሴራ ለምን አስፈለገ? የይሁዳን ሕዝብ በተለየ ማጥቃት ለምን ፈለጉ? ለምን አረባውያን ላይ የተቀሩት አራቱ ተባብረው ሊዘምቱ ለምን አልፈለጉ? ኢየሩሳሌም ለምንድን ነው እንደዚህ ቁልፍ የሆነችው? ከበስተጀርባ ዲያብሎስ አለ የሚለውን ከኔ ጋር የምትስማሙ ከሆነ ዲያብሎስ በዚህ ጉዳይ ላይ በጣም serious ለምን መሆን አስፈለገው? ሁለት የብሉይ ኪዳን ጥቅሶች ይመልሱልናል። አንደኛው ዘጸአት ምዕራፍ 19 ቁጥር 5 እና 6ን ካያችሁ ኢየሩሳሌም ወይም እስራኤል ይቅርታ፣ የእግዚአብሔር ልዩ ሕዝብ፣ ርስት፣ ካህናት በመሆን በዙሪያቸው ላሉ ሕዝቦች እንዲያበሩ ተጠርተው ነበር። ከምርኮም በኋላ ያየን እንደሆነ ለምሳሌ ዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ ማየት ትችላላችሁ። መዳን ከአይሁድ ነውና በማለት የተጻፈ ጽሑፍ ወይም ጌታ ኢየሱስ ራሱ የተናገረውን ንግግር እናገኛለን። ስለዚህ መዳን ከዳዊት ዘር ከአይሁድ መካከል መሆን እንዳለበት የእግዚአብሔር እቅድ ውስጥ ያለ ነው። ዲያብሎስ እነዚህን ሰዎች ከበስተጀርባ በመጠቀም፣ sorry፣ እሱ ከበስተጀርባ እነሱን ከፊት አድርጎ በመጠቀም የመጨረሻው ፍልሚያው የሚመስለው፣ ውጊያው የሚመስለው የእግዚአብሔርን ዓለምን የማዳን ሀሳብ ማደናቀፍ ይመስለኛል። ምክንያቱም መዳን ከአይሁድ ነው። የአይሁድ ሕዝብ ከጠፋ የእግዚአብሔር ማዳን በታቀደው መሰረት አይሄድም። እግዚአብሔር ደግሞ plan A፣ plan B፣ plan C የሚባል ነገር የለውም። ያቀደውን ያሳካል። ያቀደውን ባቀደው መንገድ ባያሳካና ሁለተኛና ሶስተኛ አማራጭ ቢመርጥ ኖሮ እግዚአብሔር ታማኝ ነው የሚለው ትልቁ የእግዚአብሔር መገለጫ ጥያቄ ውስጥ ይገባ ነበር። ስለዚህ ዲያብሎስ እነ ሃማን ሲገዳደር፣ ሲያላግጥ፣ ጦር ሲያሰባስብባቸው ከበስተጀርባው የዲያብሎስ ዓላማ እግዚአብሔር በአይሁድ በኩል የሚያመጣውን ማዳን ማደናቀፍ ሳይሆን አይቀርም ነው ማለት ነው። So እነ ሰንበላጥ እየተፋለሙ ያሉት ከነህምያ ጋር ነው፣ ከኢየሩሳሌም ጋር ነው፣ ከአይሁድ ጋር ነው። ግን ደግሞ ከዛ በላይ ከራሱ ከእግዚአብሔር ጋር ፍልሚያ ውስጥ ናቸው። ደስ የሚለው ነገር ነህሚያ ይህ ገብቶታል። ከአንዴም ሁለቴ ደጋግሞ የዚህ ውጊያ ባለቤት እግዚአብሔር እንደሆነ በመናገር ህዝቡን ሲያበረታ እንመለከታለን። ቁጥር 9ን እንየው። ወደ አምላካችንም ጸለይን። ለሁሉም ነገር የመጀመሪያው ምላሹ ጸሎት ይመስላል። ምዕራፍ 1 ላይ ጸልዮአል። ምዕራፍ 2 ላይ ጸልዮአል። አሁን ደግሞ ምዕራፍ 4 ላይ ሁለተኛ ጸሎት ሲጸልይ እናያለን። ደግሞም ይቀጥላል በመጸለይ። ስለዚህ ወደ አምላካችን ጸለይን፣ ከእነርሱም የተነሳ ይልና አስቀድመን የጠየቅናትን ጥያቄ ግልጽ መልስ ይሰጠናል። ጸሎት ወይስ ብልሃት፣ እምነት ወይስ ስራ ወይስ ትጋት፣ ከሁለቱ አንዱ ወይስ ሁለቱ? ለነህምያ ግልጽና ቀላል ነው። ለነህምያ በዚህ ጉዳይ ላይ ለማሰብ 1ና 2 ደቂቃ አያስፈልገውም። ጥያቄውም የሚመጣለት አይመስልም። በ default በተፈጥሮ ውስጥ ያለው ነገር ሁለቱንም ጎን ለጎን አያይዞ መሄድ ነው። ስለዚህ ወደ አምላካችንም ጸለይን ይልና በማስከተል ለመጣው ተግዳሮት ተመጣጣኝ ምላሽ ይሰጣል። ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን። ማለትም ሊወጉንና ሊያሸብሩን ተዘጋጅተዋል፣ ይህንን እናውቃለን። ስለዚህ ውጊያው ከመጀመሩ በፊት የሚያስፈልገውን ተጠባባቂ ኃይል አቆምን ይላል። የእንግሊዝኛ ትርጉም የያዛችሁ ሰዎች guard አቆምን ነው የሚለው። ስለዚህ ጠባቂዎች፣ guard ኦች ቆሙ። ስለዚህ በጸሎት ብቻ ነገሩ እንደማይፈታ የሚያውቅ ይመስላል። በትጋት ብቻም የማይሆን ነገር እንደሆነ ያውቃል። ስለዚህ ጸሎትም አለበት። ከዛ ደግሞ አስፈላጊው የሆነ security በቦታው ላይ ሲያስቀምጥ እናያለን። ከዚህ በላይ የሚገርመው፣ of course ይህን እንደሚያደርግ በብዙ የብሉይ ኪዳን ታሪኮች ውስጥ እናውቃለን። ከዚህ በላይ የሚገርመው የነህምያ እምነት እና ብልሃት በአንድ ላይ እንዴት እንደሚሄዱ የምናየው ከቁጥር 10 ጀምሮ የመጣውን ተግዳሮት እንዴት አድርጎ እንደሚመልስ፣ ቁጥር 9 ላይ የሰጠንን መፍትሄ ማለትም ሰራዊት ማዋቀር እና ደግሞ ጸሎት ማድረግን በአንድ ላይ እንዴት እውቀት በተሞላበት፣ ጥበብ በተሞላበት መንገድ ይዞት እንደሚሄድ ከቁጥር 10 ጀምሮ ደግሞ እያብራራው ይሄዳል። ስለዚህ ለችግሮቹ መፍትሄ፣ ለተግዳሮቶቹ መፍትሄ፣ ለዲያብሎስ ተቃውሞ በእግዚአብሔር ፊት ጸሎት ያስፈልጋል። ደግሞ ለመጣው challenge የሚያስፈልገው ቅድመ ዝግጅት ያስፈልጋል። የመጣው የጦር ኃይል ነው። ለጦር ኃይል ምላሹ ጸሎት ሲደመር ሰራዊት ዝግጁ አድርጎ ማስቀመጥ ነው። በማስከተል ወደ ቁጥር 10 እስከ 12 ወዳለው እንሂድ። ስለዚህ አንድ ያየነው ሀሳብ በማላገጥ ፊት፣ በአላጋጮች ፊት በድፍረት በጸሎት መቆም ያስፈልጋል። አደገኛ ሴራ በሚመጣበት ጊዜ ደግሞ ጸሎት ሲደመር ለሴራው የሚመጥን ምላሽ አዘጋጅቶ መጠበቅ ያስፈልጋል። በሶስተኛነት እጅግ በጣም ከባዱ ፈተና ቁጥር 10 ላይ እንደምናገኘው ለከባዱ ፈተና ማለትም ለውስጣዊ ፈተና እጅ ባለመስጠት ወደፊት መቀጠል ያስፈልጋል። ውጫዊ ፈተና እርስ በርስ ውስጥ ለውስጥ በመጽናናት፣ በመበረታታት፣ encourage በመደራረግ ሊታለፍ ይችላል። ውስጣዊ ፈተና ግን ውስጥን የመቦርቦር አቅም አለው። ሲጀመር ቁጥር 2 እና ቁጥር 3 ላይ የምናገኘው ማላገጥ ወይም intimidate ማድረግ፣ ridicule ማድረግ ዓላማው ውስጥ እርስ በርሳቸው እንዲከፋፈሉ ማድረግ ነበረ። Somehow ሰርቷል። Somehow የተሳካ ይመስላል፣ ግን ዘላቂ ውጤት ነው ያጣው። ቁጥር 10 ላይ ያየን እንደሆነ ስለ አይሁድ ምላሽ ይናገራል። ከቁጥር 10 ውስጥ ብዙ ትምህርት ማየት እንችላለን፣ ግን ቆጠብ አድርጌ ጥቂት ነገር ብቻ እናገራለን። ይሁዳም ይልና አማርኛውን አይታችሁ ከሆነ hyphen አድርጎ ንግግራቸውን ያስከትላል። ይሁዳም የተከማቾች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ። ከይሁዳ መካከል ይህንን ንግግር የሚናገሩ ሰዎች ተነሱ። ወደ ኋላ መለስ ብለን ካየን ከማላገጡ ጋር አብሮ የሚሄድ ነው። ለምሳሌ በአንድ ቀን የሚጨርሱት መሰላቸው እንዴ ተብሏል። በእሳት በተበሉ ድንጋዮች ቅጥሩን መገንባት የሚችሉ መሰላቸው እንዴ በመባል የ resource ጥያቄ ተነስቷል። ይህ የ resource ጥያቄና የስራው ጊዜ መውሰድ frustrate ያደርጋል፣ ያደናግጣል ተብሎ ይታሰብ ነበር። የሆነ ያህል ተሳክቷል። ከይሁዳ መካከል ይህ አይነት ተግዳሮት የደረሰባቸው ሰዎች አሉ። እነዚህ ሰዎች ይህንን ስራውን መጨረስ አንችልም፣ እስከ መቼ ድረስ ነው ስንገነባ የምንኖረው የሚል frustration ብቻ አይደለም ይዘው የመጡት። ወረድ ብለን ተጨማሪው እናያለን። ግን እነዚህ የይሁዳ ሰዎች የዳዊት ዘር የመሆን እድላቸው በጣም ሰፊ ነው። ወይም ከዳዊት ዘር ጋር የተያያዙ ህዝብ ወይም clan ኦች፣ ቤተሰቦች የመሆን እድላቸው ሰፊ ነው። መዳን ከአይሁድ እንደሚመጣ የሚያውቁ ናቸው። የአይሁድ ነገር መጠበቅ እንዳለበት ያውቃሉ። ደግሞ የተጀመረውን ስራ ሲያዩ እስከ ግማሽ ድረስ ግንባታው ሄዷል። ግማሽ ድረስ የሄደ ስራ ግማሽ ነው የቀረው ወይስ ግማሽ ነው ያለቀው? የሳይኮሎጂ ላይ የሚነሳው ጥያቄ ነው። Optimist pessimist የሚለውን ነገር ተው፣ ዝም ብሎ ነው። በእርግጥ ግን ግማሽ አልቋል እኮ የሚለው ጥሩ ነገር ነው። ግማሽ አልቋል ብለው መበረታታት encourage መሆን ሲኖርባቸው ኧረ የተጀመረው ስራ ፍርስራሹ ብዙ ነው፣ ይሄን ሁሉ ለቅመን ገንብተን አንጨርስም የሚል frustration ውስጥ ገቡ ከይሁዳ አንዳንዶቹ። ስለ እነዚህ አይነት ሰዎች፣ እንደዚህ አይነት ሰዎችን በተመለከተ ልንሰጥ የሚገባው ምላሽ ለመረዳት የእነዚህ ሰዎች ማንነት ማን እንደሆነ በደንብ ማወቅ ይጠቅማል። አንደኛ እንደነ ሰንበላጥ በኢየሩሳሌም ዙሪያ ያሉ የውጭ ሰዎች አይደሉም። የአይሁድ አካል ናቸው። የህዝቡ part ናቸው። አንደኛው ልናውቅ የሚገባው ይሄ ነው። ስለዚህ የመጣው ተቃውሞ ውስጣዊ ተቃውሞ ነው። Internal challenge ነው የመጣው። ግን እሱ ብቻ አይደለም። እነዚህ ይህንን ድምፅ እያስተጋቡ ያሉት አይሁድ ወይም ይሁዳ ሰዎች ወደ ኋላ መመልከት የሚያስችል እድል ያላቸው ሰዎች ናቸው። ወደ ኋላ መመልከት ስል ምን ማለት ነው? ለምሳሌ እስራኤላውያን በምድረ በዳ ሲጓዙ ወደ ኋላ ሲመለከቱ ሽንኩርትና ዱባ፣ የግብፅ ሽንኩርትና ዱባ አማረን፣ ወደ እሱ እንመለስ ብለዋል። ቢመለሱ ሊያገኙት ይችላሉ፣ ላያገኙትም ይችላሉ፣ አናውቅም። ግን ዞር ብሎ የሚያዩት ነገር ያላቸው ናቸው። የሎጥን ሚስት እንደ ምሳሌ አድርገን ማየት እንችላለን። ከተማው ውስጥ የሆነ የቀረ ነገር እንዳለ የምታስብ፣ ወደኋላ እንድትመለከት የሚያደርግ የሆነ ማየት የምትችለው ነገር ያላት ሰው ነች። እነዚህ ሰዎች ወደኋላ ሊያዩ የሚችሉት ነገር ምን ሊሆን ይችላል የሚለውን ለመረዳት ስለ እነዚህ ሰዎች ነህሚያ ራሱ የሚነግረንን ልንገራችሁ። ነህሚያ ምዕራፍ 6 ቁጥር 17 እስከ 19 አንዳንድ የይሁዳ ሰዎች ከአሕዛብ ጋር በጋብቻ የተጠላለፉ፣ በተለይም ደግሞ ከፋርስ መንግስት ሰዎች ጋር በጋብቻ የተሳሰሩ እንደነበሩ ይናገራል። በጋብቻ የተሳሰሩ ከመሆናቸው የተነሳ የሚያገኟቸው ብዙ ጥቅማጥቅሞች አሉ። ምናልባትም ደግሞ ሰርጎ ገብ በመሆን ኢየሩሳሌምን ቢያዳክሙ እስራኤልን ወይም የኢየሩሳሌምን ልብ በማራድ የሚያገኟቸው ጥቅማጥቅሞች ያሉ ይመስላሉ። ስለዚህ ከላይ ከላይ ስናይ ይሄ ስራ ማለቂያም የለው እያሉ ይመስለናል። ግን ከዛም ባለፈ ይሄ ስራ በቆመ የሚል ጥቅማጥቅማቸውን ወደኋላ የሚመለከቱ አይነት ሰዎች ከውስጥ የተነሱ ይመስላል። ነህሚያ ለዚህ ምን ምላሽ ሰጠ? ከባድ ፈተና ነው። የሆነ ያህል ተጽዕኖም አለው። የሆነ ያህል ተጽዕኖም ስላለው ነው እስከ ምዕራፉ መጨረሻ ድረስ የነህሚያ ትግል የሚቀጥለው። በውስጥ የሚመጣ አስደንጋጭ ኃይል ቀላል እንዳልሆነ by the way ሙሴ በግልጽ ተናግሯል። ሙሴ በዘዳግም እስራኤል ለጦርነት ሲወጡ ማድረግ የሌለባቸውን አንድ ቁልፍ ነገር ሲናገር በመካከላቸው የፈራ የደነገጠ ካለ ወደ ፍልሚያ መውጣት የለበትም። ምክንያቱም ደግሞ ሲናገር የተቀሩትን ልብ ያርዳል። ቁጥር 10 ላይ የመጣው ከይሁዳ ሰዎች የመጣው ስንፍና፣ የስንፍና ንግግር በእነሱ ላይ ይገደብ ይችላል፣ ይጋባል። በዚህ የስንፍና ወሬ ይጋባል። ትጥቅ ከፈታው ወሬ ፈታው ይባላል። በአጭር ቃል ምንባባችን ይሄ ነው፣ ቁጥር 10 ላይ የምናየው። ስለዚህ በወሬ ትጥቁን የሚፈታ፣ መዶሻውና ሚስማሩን ጥሎ የሚሄድ ብዙ ይኖራል። በዚህ አይነት ሁኔታ ውስጥ ነህምያ ምላሽ ይሰጣል። ቁጥር 11፣ ቁጥር 11 የጠላቶችን ንግግር ደግሞ ያመጣዋል። ስለዚህ የቁጥር 10 እና 11 ተከታትሎ መምጣት፣ ተመልሶ ቁጥር 12 ላይ የይሁዳ ሰዎች መጠቀሳቸው ስናነበው ግልጽ ይሆንላችኋል ብዬ አስባለሁ። ውስጣዊና ውጫዊ ተግዳሮት እርስ በርሳቸው መተባበር እንደጀመሩ የሚያሳይ ነው። ውጫዊ ተግዳሮት ከውስጣዊ ተግዳሮት ጋር ተሳስሮ አንድ ኃይል ሆኖ መጥቷል የሚል ይመስላል። ቁጥር 11 ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። ማለትም ምንም ነገር ሳይነቁ አዘናግተን ገብተን ልንመታቸው እንችላለን በማለት ጠላቶቻቸው ርብርብ አደረጉ። Already ከላይ እንደምናየው ይሁዳ፣ I mean ነህሚያ ጠባቂዎችን በየቦታው እንዳስቀመጠ ነግሮናል። የተዘጋጀ ተጠባባቂ ኃይል አዘጋጅቷል። ግን ጠላቶቻቸው የሚያስቡት ድንገት መተን እንመታቸዋለን፣ ስለዚህ ገብተን ለመዋጋት ምቹ ሁኔታ ነው ያለው የሚል ይመስላል። ቁጥር 12 ደግሞ ተመልሶ ስለ ይሁዳ ሰዎች ይናገራል። ቁጥር 12 በአጠገባቸውም የተቀመጡት አይሁድ መጥተው። ቁጥር 10 እስከ 12 የነህሚያ ትኩረት ውጫዊ ኃይሎች ላይ ብቻ አይደለም። ውጫዊ ኃይሎች በውስጣዊ ኃይሎች ላይ የፈጠሩትን ተጽዕኖ የሚያሳይ ይመስላል የምንባቡ ቅደም ተከተል ስታዩት። ስለዚህ በአጠገባቸው የተቀመጡ ማለትም border አካባቢ ያሉ ሰዎች አይሁድ መጥተው እንደዚህ አሉ፣ ከስፍራው ሁሉ ይመጡብናል። ከስፍራው ሁሉ ይመጡብናል ማለት ዙሪያችንን ከበውናል፣ ከሁሉም አቅጣጫ ይመጡብናል ማለት ነው። ዙሪያውን ተከበው ከሁሉም አቅጣጫ የሚዋጋ ኃይሉ በጣም እንደሚዳከም እኔ አውቃለሁ። ምክንያቱም ዜና በደንብ እከታተላለሁ። ከቦ የሚደረግ ውጊያ በጣም ከባድ ነው። ለምሳሌ ዩክሬን በስታሊን ጊዜ፣ ስታሊን የራሻ መሪ በነበረበት ጊዜ ወይም የሶቪየት መሪ በነበረበት ጊዜ ሙሉ ዙሪያውን የከበባት 360 ማለት የምር ክብ ነች ማለት አይደለም፣ ግን ዙሪያዋ ተከባ ነበር። ዙሪያዋን የተከበበችው ዩክሬን በሚሊዮን የሚቆጠር ሕዝብ በስታሊን ከበባ አልቆባታል። የሀገር ውስጥ ምሳሌ ከምጠቅስ ብዬ ነው፣ ይገባችኋል። ሙሉ ለሙሉ መከበብ፣ ከሁሉም አቅጣጫ የሚመጣን ሰራዊት መቋቋም ከባድ ነው። ስለዚህ በአጠገብ በአሕዛቡ ዙሪያ ወይም በጠላቶቻቸው ዙሪያ ያሉት አይሁድ መጡና ቁጥር 12 ላይ እንደምናየው ከስፍራ ሁሉ ይመጡብናል አሉ። አሉ ብቻ ግን አይልም። አደገኛ ፈተና እየመጣ እንደሆነ፣ የግንባታውን ሂደት የሚያስተጓጉል ኃይል እንደሆነ የምናየው ቁጥር 12 ላይ ከስፍራ ሁሉ ይመጡብናል ብለው ይልና 10 ጊዜ ነገሩን ይላል። 10 ጊዜ ነገሩን የሚለው አገላለጽ ወይም 10 ጊዜ የሚለው አገላለጽ በአይሁድ የቃላት አጠቃቀም ወይም አነጋገር ውስጥ ደጋግመው በቃ ችክ ያለ ንግግር ነገሩን እንደማለት ነው። 10 የነገሩን የሚለው ምናልባት 100ም ጊዜ ሊሆን ይችላል። ደግመው ደጋግመው ደግመው ደጋግመው ነገሩ። የሰው ልብ የሚርድበት አንዱ መንገድ ደግሞ ደጋግሞ አንድ ነገር መናገር ነው። የሚጽናናበትም ሊሆን ይችላል። እና ደግመው ደጋግመው 10 ጊዜ አንድ ነገር ነገሩ። ዙሪያችንን ከበውናል፣ ይመጡብናል፣ ዙሪያችንን ከበውናል፣ ይመጡብናል። እንዴት እንደሚያስጨንቅ አስባችሁታል? ነህሚያ ግን አሁንም በዚህ ፊት ጸንቶ ሲቆም እናያለን። 10 ጊዜ ተነግሮታል። አሁንም በዚህ ፊት ጸንቶ ይቆማል። ቁጥር 13 እስከ 14፣ ቁጥር 13 እስከ 14 ነህሚያ አስቀድመን ሰራዊት አዘጋጅቷል፣ ተጠባባቂ ኃይል አዘጋጅቷል። ይህን በተግባር የሚገልጽበትን መንገድ ሲቀጥል አደጋን ለመጋፈጥ ደግሞ ፊት ለፊት ሲቆም፣ አደጋን ለመጋፈጥ የሚያስፈልገውን ዝግጅት አድርጎ ፊት ለፊት ሲፋለም እናያለን።
በመካከላችን ወታደር ቢኖር፣ ጀነራሎች ቢኖሩ I think በጣም ጥሩ lecture እየሰጠው ነበር ብዬ አምናለሁ። ግን ይሄ ለመንፈሳዊ ውጊያም አስፈላጊ ነገር ነው። አደገኛ ሴራ መጥቷል። አደገኛ ሴራ የሚመጥን ምላሽ መስጠት ያስፈልጋል። እሱ ብቻ ደግሞ ሳይሆን አደጋን ለመጋፈጥ የሚያስፈልገው ጥንቃቄ ያስፈልጋል። አደጋን መጋፈጥ ስል risk minimize ማድረግ ማለት ነው። Risk ን መቀነስ። ቁጥር 13 እስከ 14፣ ቁጥር 13 እና 14 ላይ የምናየው አንድ ቁልፍ የነህሚያ ስትራቴጂ እውነታን ሳይቀንሱ ሳይደምሩ መቀበል። ጦርነት ውስጥ አንዱ ትልቁ ችግር የጦር ምሁሮች ሲናገሩ እንደምሰማው የጠላትን ኃይል አግዝፎ ማየት ወይም አሳንሶ ማየት ነው ይባላል። የሚመጣው ውጊያ ምን ያህል ነው የሚለውን በትክክል አለመረዳት ነው ይባላል። ነህሚያ በዚህ ረገድ ምርጥ ጀነራል ይመስላል። የእምነት አዋጊ፣ reality ውን እንዳለ ነው የሚቀበለው። ቁጥር 13፣ ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን ጦራቸውንም ቀስታቸውንም አስይዤ ሕዝቡን በየወገናቸው አቆምኋቸው ይላል። Already ከላይ ጠባቂዎችን አስቀምጧል። እንግዲህ ቅደም ተከተሉ እንደ ትረካው ስለሚሄድ ነው። ከላይ ጥበቃዎችን አስቀምጧል፣ ተጠባባቂ ኃይሎችን፣ በመካከል ደግሞ ልቡን የሚያርዱ ህዝቦች አሉ። ቁጥር 4 ላይ ደግሞ እንደምንመለከተው፣ sorry፣ ቁጥር 6 ላይ ልቡ already ጨክኗል፣ ግማታው ከግማሽ በላይ ያለፈ ነው። ይሄ ሁሉ እያለ ግን የጠላት ስጋት real ሊሆን እንደሚችል አምኗል። አልተዘናጋም። አለመዘናጋት እናያለን በዚህ ውስጥ። ቁጥር 13 ያደረገውን በደንብ ካየነው ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ፣ ይህንን በ map እያየን ብናየው ምናልባት sense የሚሰጥ ይመስለኛል። ጠላት ቢመጣ በደንብ አጠቃለሁ ብሎ የሚያስብበትን መንገድ የዘጉ ይመስላሉ። ግን ቀጥሎ የመሳሪያውን ዝርዝር ስታዩ አንደኛ ሰይፋቸውን ይላል። ሰይፍ እጅ ለእጅ የሚደረግ የቅርብ ውጊያ ነው የሚመለከት ነው። ጦር የሚለው በጥቂት ሜትር ልዩነት የሚደረግ ውጊያን ይመለከታል። ሶስተኛውንም ዝርዝር ካያችሁ ቀስታቸውን የሚለው ከጥቂት distance ያላለፈ የሚደረግ ውጊያን የሚመለከት ነው። ስለዚህ ነህሚያ ውጊያው በቅርበት ቢመጣበት በቅርበት ያለውን ውጊያ መዋጋት የሚችልበትን ዝግጅት አድርጓል። ነገር ግን ተዋጊዎቹ ከሩቅ ቢመጡበት፣ ማለት ፍላጻዎችን፣ ትልልቅ መሳሪያዎችን፣ የዛ ዘመን አይነት መድፍ መሳሪያዎችን ከርቀት ቢተኩሱበት በቂ ዝግጅት አድርጓል ወይ? አላረገም። By the way ነህሚያ የተዘጋጀው በቅርበት ለሚደረግ ጦርነት ነው። ለምን? ጠላቱን በሚገባ ስለሚያውቅ። በዘመኑ የነበረውን ታሪክ የሚያጠኑ ሰዎች እንደሚናገሩት እነዚህ በኢየሩሳሌም ዙሪያ ያሉት በፋርስ አገዛዝ ስር ያሉ regions ልክ እንደ ፋርስ መደበኛ ሰራዊት ከፍተኛ ትጥቅ የላቸውም። ስፓርታ የሚል ፊልም አይታችሁ ከሆነ almost በዚህ ዘመን ያለ የአሜሪካ navy ን የሚመስለው፣ ታሪኩን አጥንተው ነው እንግዲህ የሰሩት። ከፍተኛ መሳሪያ ያላቸው፣ በርቀት መዋጋት ይችላሉ። መርከበኞች አሏቸው፣ ትልልቅ መርከቦች አሏቸው። እነ ሰንበላጥ እነ ጦቢያ ግን በዛ level የታጠቁ አይደሉም። ነህሚያም ልታጠቅ ቢል በዛ level መታጠቅ የሚችልበት አቅም የለውም። ስለዚህ reality ውን በሚገባ አጠና፣ ለሚመጣው ችግር አቅሙ የሚፈቅደውንና ተመጣጣኝ ዝግጅት አደረገ። ማለትም ለቅርብ ጦርነት ራሱን ሲያዘጋጅ እናያለን። ቁጥር 14፣ አይቼም ተነሳሁ። አይቼ የምትለው አማርኛው አሻሚ ነች። አይቼ ሲል ሰልዬ ማለት ነው፣ ወይም inspection ሰርቼ። So ምርጥ ምርጥ አዋጊ እንደሆነ ማየት ትችላላችሁ። ሁሉን ነገር መረመርኩ፣ ሰለልኩ። ከዛስ ታላላቆችና ሹማምንትን የቀሩትንም ሕዝብ ሰበሰበና ምን አላቸው? አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ፣ አዶናይን አስቡ። አዶናይ ነው የሚለው እዚህ ጋር። ጌታን አስቡት፣ አትርሱት አለ። ወደ ምን እየመለሳቸው ነው? ጦርነቱ በእኛ ላይ የተቃጣ ብቻ አይደለም፣ በእግዚአብሔር ላይ ነው። ስለዚህ እግዚአብሔር የተነሱበትን መልሶ ይዋጋል በማለት ህዝቡን ሲያበረታ እናያለን። ሶስት ቡድኖች አሉ። ታላላቆች፣ መኳንንቶች እና ህዝቡ በሙሉ ተሰብስበው speech briefing እንዳቀረበላቸው አድርጋችሁ አስቡት። ቀጥሎ የሰውን ማንነት ታሳቢ ያደረገ መከራከሪያ እዛው ቁጥር 14 ላይ ያቀርብላቸዋል። Summarize ላድርገውና ገብተን እናየዋለን። ነህሚያ ሰብስቦ ሲያናግራቸው የሚያበረታታበት መንገድ ስሜት ኮርኳሪነት አለው። Emotionally bond ያደርጋቸዋል፣ ያስራቸዋል።
እንዴት? ቁጥር 14 ሁለተኛው አጋማሽ ነው በደንብ። አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ከዛስ ስለ ወንድሞቻችሁም ስለ ወንዶችና ስለ ሴቶች ልጆቻችሁም ስለ ሚስቶቻችሁም ስለ ቤቶቻችሁም ተዋጉ አልኋቸው ይላል። ስለዚህ ውጊያው ወደ ምን ዞረ ማለት ነው? Personal አደረገው። ይህንን አጥኚዎች እንደሚናገሩት ወይም ተርጓሚዎች እንደሚናገሩት ደንበኛ የጦርነት ስትራቴጂ ነው እየተከተለ ያለው። ስለዚህ በእምነት በእምነት ብቻ አይልም። Of course እምነት አለው። ጸሎት ጸሎት ብቻ አይልም፣ ይጸልያል። ግን ደግሞ የሚያስፈልገውን መደረግ ያለበትን ነገር በሙሉ የሚያደርግ ሰው ነው። አቅሙ የሚፈቅደውን መሳሪያ ይጠቀማል። ወታደሩን መዋጋት እንዲችል የሚያስፈልገውን ማነቃቂያ ይሰጣል። ስለዚህ ተግዳሮቶችን አንድ challenge በሚመጣበት ጊዜ የተግዳሮቱን ትክክለኛ ምንነት reality ውን መገንዘብ፣ ከ reality ው ጋር አብሮ የሚሄድ ምላሽ ለመስጠት ያለንን resource አሟጦ ወይም በአግባብ መጠቀም እንደሚያስፈልግ ማየት እንችላለን። ቁጥር 15ንም እንየው። ቁጥር 23 ድረስ ልጨርሰው መሰለኝ። ቁጥር 15 ላይ ለጠላት አቅምን ማሳወቅ ልትሉ ትችላላችሁ። ምርጥ የውጊያ ስትራቴጂ ነው። ነህሚያ ያደረገው አቅሙን አዘጋጅቶ መጠበቅ ብቻ አይደለም፣ ለጠላት አቅሙን አሳወቀ። ለምሳሌ በቅርብ ጊዜ ከተደረገ የሆነ ጦርነት ጋር ተያይዞ አንድ ባለስልጣን ሲናገር እንደሰማሁት ይፈራሉ ብለን ሰራዊታችንን አውጥተን እናሳይ ነበር የሚል ነገር ሰምቻለሁ። ሰው አውጥቶ የሰራዊትን አቅም የመሳሪያን አቅም ማሳየት አንዱ የጦርነት የማሸነፊያ መንገድ ነው። ጦርነቱን በማስቀረት መቆጣጠር የሚቻልበት አንድ መንገድ ነው። ስለዚህ ምን ማለት ነው? ኃይልን ዝግጅትን ማሳወቅ። ነህሚያ ዘመናዊ የጦር አዋጊ ነው የሚመስለው። ቁጥር 15 ላይ ለጠላት ማወቅ ያለበትን አሳውቋል። ቁጥር 15 ጠላቶቻችንም ይህ ነገር እንደደረሰልን እግዚአብሔርም ምክራቸውን ከንቱ እንዳደረገው ሰሙ። እንደደረሰልን የሚለው ያሰቡት ሴራ መረጃው እንደደረሰን ሰሙ። እኛም ደግሞ ለዚህ የሚያስፈልገውን ዝግጅት በማድረግ ምክራቸው እንደፈረሰ ሰሙ እያለ ነው። እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን። ስለዚህ አስደንግጦ የመመለስ ነገር ነው ያደረጉት። ስለዚህ ጠላትም አቅሙን የነህሚያን አቅም እንዲያውቅ ሲያደርገው እንመለከታለን ቁጥር 15 ላይ። ቁጥር 16 ግን የሚነግረን ጠላት ደንግጧል፣ ለጠላት የሚያስፈልገው message ተሰጥቶታል ብለን አንዘናጋም ደግሞ ይላል። ጠላት ሌላው የሚያሸንፍበት መንገድ መዘናጋት ስለሆነ አንዘናጋም ይላል። አንዘናጋም የሚለውን ቁጥር 16 ውስጥ እንየው። ከዚያም ቀን ጀምሮ ምርጥ ስትራቴጂ ነው። እንግዲህ አቅማችንን አዩ፣ ተናደዱ፣ እኛም ወደ ስራችን ተመለስን እያንዳንዳችን። ግን በተመለስንበት ጊዜ መመለሳችንን አውቀው መልሰው ሊወጉን ስለሚችሉ ያለመዘናጋት ውሳኔ ወሰንን። ምን አረግን? ከዚያም ቀን ጀምሮ እኩሌቶቹ ግማሹ ማለት ነው ብላቴኖቼ ስራ ይሰሩ ነበር፣ ማለትም የግንባታው ስራ ላይ ነበሩ። እኩሌቶቹም ጋሻና ጦር ቀስትና ጥሩር ይዘው ነበር። አለቆቹም ከይሁዳ ቤት ሁሉ በኋላ ይቆሙ ነበር። ስለዚህ ግማሹ ተዋጊ ሆነ፣ ግማሹ ሰራተኛ ሆነ። ከሰራተኞቹ ውስጥ ለውጊያ የሚያስፈልገው ሰው እንዴት ተመለመለ? ንባቡን እንቀጥለውና እንጨርሳለን። ቅጥሩንም የሚሰሩትና ተሸካሚዎቹ በአንድ እጃቸው፣ በጣም የሚገርም አወቃቀር እንዳዋቀረ ታያላችሁ። ግማሹ ሙሉ ተዋጊ ሆነ፣ ግማሹ ግንባታ ላይ ነው። ግንባታ ላይ ያለውስ የሚለውን ሲመልስ ቅጥሩንም የሚሰሩትና ተሸካሚዎቹ በአንድ እጃቸው ይሰሩ ነበር። ማለት በአንድ እጅ ግንባታ ሊገነባ አይችልም። ምን እያለ ነው? ተጠባባቂ ኃይል ነበሩ ማለት ነው። በአንድ እጃቸውም የጦር መሳሪያቸውን ይይዙ ነበር። አናጢዎቹም ሁሉ እያንዳንዱ ሰይፉን በወገቡ ታጥቆ ይሰራ ነበር። ቀንደ መለከትም የሚነፋ በአጠገቤ ነበር። ስለዚህ ቀንደ መለከት የሚነፋ ሰው አለ። ቀንደ መለከቱ ሲነፋ ሙሉ ወታደር የሆነውም ይዋጋል፣ ሰራተኛውም ስራውን ትቶ ለውጊያ ዝግጁ ይሆናል ማለት ነው። ስለዚህ በዚህ ውስጥ ምንድን ነው ነህሚያ እያስተላለፈ ያለው? ነህሚያ ለጠላት የሚያስፈልገው ማስደንገጫ ቢሰጥም ተዘናግቶ ግን አይጠብቅም። Still እንደውም ዝግጅታችን የበለጠ ነው የሚለውን ያሳያል።
ተጠባባቂ ኃይሉ ዝግጁ ነው፣ ሰራተኛውም ካስፈለገ ለውጊያ ዝግጁ ነው በማለት ጠላትን ፊት ለፊት ለመጋፈጥ ከጸሎት ጋር የሚያስፈልገውን አእምሮ የፈቀደለትን ብልሃት፣ ስትራቴጂ፣ ቴክኒክ፣ ታክቲክ በሙሉ ሲጠቀም ነው የምናየው። ስለዚህ ጸሎት ወይስ ትጋት፣ ስራ ወይስ እምነት? ለነህምያ ሁለቱም ሳይነጣጠሉ በአንድ ላይ ይሄዳሉ። ጸሎት ስለሚጸልይ፣ በእግዚአብሔር ስለሚታመን ስትራቴጂውንም ጎን ለጎን እኩል አጠናክሮት ይሄዳል ይለናል። በሁለቱ መካከል ግን priority ሊሰጠው የሚገባው የትኛው ነው? ጸሎት ወይስ ትጋት? እምነት ወይስ ስራ? በእግዚአብሔር መደገፍ ወይስ ያለንን resource በሚገባ መጠቀም? መልሱን የሚያውቁ ሰዎች already መልሰውታል። ከሁለቱ የቱ ይበልጣል የሚባል ጥያቄ የለም። እስር ቤት ታስሮ እንደነ ጳውሎስ የእግር ብረት የገባለት ሰው ያው መጸለይ ነው፣ ሌላ ምንም ሊያደርግ አይችልም። በጊዜው መዘመር ነው። ነህሚያ ግን ይጸልያል፣ ይዘጋጃል፣ ያምናል፣ የሚያስፈልገውን ስራ ይሰራል፣ ሰራዊቱን በሚገባ ያዋቅራል። ስለዚህ የእምነት ሰው ይሰራል፣ ይጸልያል። ከነህምያ የምንማረው ትልቅ ትምህርት ይሄ ነው። የመጨረሻውን ቁጥር ላንብና ልጨርስ። ነህሚያ ራሱን ምሳሌ አድርጎ የሚያቀርብበትን መንገድ ስታዩ እኔና ወንድሞቼም ብላቴኖቼም በኋላ የነበሩት ጠባቂዎችም ልብሳችንን አናወልቅም ነበር ይላል። ማለትም በጣም በጣም ready ነን ማለት ነው። ሲተኙ ትጥቃቸውን ታጥቀው ነው የሚተኙት። So የእግዚአብሔር ስራ ሲሰራ፣ ዲያብሎስ ሲነሳ ምላሻችን እምነት፣ ጸሎት ከሙሉ አቅም ጋር በስራ የሚገለጥ መሆን እንዳለበት ያስተምረናል ማለት ነው። ይህ ከነህምያ የምንማረው ጥበብ ነው። ጸጋና ሰላም ይብዛላችሁ። ጸሎት እናደርግና ወደ መዝሙር ዘምረን የቤሪያ ውይይት ወደ ማድረግ እንቀጥላለን ማለት ነው። እግዚአብሔር አምላክ ሆይ፣ በነህምያ በኩል ስለገለጥከው ጥበብ፣ የእምነት ተግባር፣ ጸሎትን የማይቀድም፣ ከጸሎት የማይከተል፣ ከጸሎት ጋር ጎን ለጎን አብሮ የሚሄድ ድርጊት እናመሰግናለን። የሚያስፈልገውን resource እንዴት አድርጎ መጠቀም እንዳለበት፣ እንዲሁም ደግሞ ከጠላት ጋር እንዴት interact ማድረግ እንዳለበት፣ ከውስጥ ቦርቧሪ ኃይሎች ጋር እንዴት አድርጎ መስራት እንዳለበት፣ የሚሰራውን ስራ እንቅፋት የሚሆንበትን ነገሮች በሙሉ እንዴት እንደሚጋፈጥ በራሱ አንደበት በራሱ ጽሑፍ እንዳየነው በሕይወታችን መተግበር የምንችልበትን፣ በሚገጥሙን ፈተናዎች ውስጥ የነህምያን የእምነትና የጥበብ፣ የጸሎትና የትጋት፣ የስትራቴጂ መንሰላሰል፣ intermingled መሆን፣ በአንድ ላይ መሄድን መተግበር የምንችልበትን አቅም እንድታበዛልን፣ ጥበብን እንድትሰጠን፣ እምነትና ጥበብ በአንድ ላይ በሕይወታችን በሙላት እንዲገኙ እንድትረዳን እንጠይቅሃለን። በኢየሱስ ስም አሜን።